ባለቤቴ።
የድላይት እናት እስኪ። ሰላም ነው?
ሰላም።
እንዴት ነሽ? የድላይት እናት art ኡ ኪነ ጥበቡ አካባቢ ያለሽ አንቺ?
የለሁም።
ትውውቁ እንዴት ነበረ? ኪነ ጥበቡ ዓለም ላይ ከሌላችሁ ሊባል ይችላል።
አዎ፣ እሷ normally ሞዴል ነበረች። Miss ሊባኖስ 2003 አንደኛ ነው የወጣችው።
እንዴ Miss ሊባኖስ፣ Miss ሊባኖስ። በጣም እሺ። እዛው እንግዲህ
አዎ፣ ያው ሊባኖስ እኔ በስራ
ትመላለሳለህ። ከዛ Miss ሊባኖስን Miss ኢትዮጵያ ረካት። እዛ ትኖሪ ነበር ማለት ነው?
አዎ፣ እዛ ቤተሰቦቼም እዛ ናቸው። በልጅነቴ ጀምሮ ነው እዛ እንትን የምለው። ያው Miss ሊባኖስ በኢትዮጵያ እዛ የኢትዮጵያ እንትን ዝግጅት።
በኢትዮጵያ community ውስጥ ሊባኖስ ውስጥ ከሚኖሩ ኢትዮጵያውያኖች ተመርጠሽ Miss ሊባኖስ በዛ ከሚኖሩት መሀል ማለት ነው።
አይ፣ በሊባኖስ ውስጥ የተደረገ የኢትዮጵያ ውድድር ነበር። ኢትዮጵያውያን በዛ ላይ ነው አንደኛ የወጣሁት።
እንዴት ነው ሚስተር ቶክቻው?
በጣም ደስ ይላል። መልካም።
ማለት አሁን እኔ ቶክቻውን አውቀዋለሁ። ብዙ አሁን ለወጣቶች ብዙ ትምህርት ይሰጣል ብዬ አስባለሁ ቶክቻው።
እውነት ነው።
በተለይ ከሱስ ጋር በተገናኘ የተለያየ ህይወት ውስጥ ነው ሆነን ህይወታችንን እንገፋለን። ያ ልክ መስሎን በዛው የምንጠፋና የምንቀር አለን። ከዛ ህይወት ግን ወጥቶ ወደ ራሱ ውስጥ በቃ አስተካክሎ መመለስ ደግሞ ይሄ ጥንካሬን ይጠይቃል። ለዚህ ጥንካሬው ምሳሌ ስለሆነ ቶክቻውን ማመስገን አለብን። እንደዚህ አይነት ምን አይነት ሰው ነው ቶክቻው ቤት ውስጥ? እኔ እንኳን የውጩ ነው የማውቀው።
አሁን እንደዚህ ለሚዲያ ይመስላል ስለሱ መልካምነት ባወራ፣ ግን ለእኔ በጣም መልካም ባል፣ መልካም ወንድም፣ መልካም አባት፣ በጣም treat ያደርገኛል፣ ያዳምጠኛል። የሆነ በቃ እኔ ይሄ ነው ብዬ መግለጽ አልችልም። በጣም መልካም ባል ነው ባጭሩ።
ባለፈው እንግዲህ ለበርካታ ዓመታት ከሙዚቃ ኢንዱስትሪ ርቆ ነበር።
እውነት ነው።
ራሴን ሳዳምጥ ነው አለ። በዛን ጊዜ ውስጥ አሁን ብዙ ሰዎች ቶክቻው ለምን አይመለስም ና የሚል ጥያቄ ነበረ።
እውነት ነው።
እንደ እነሱን ጥያቄዎች እንዴት ነበር የምታስተናግጁ?
ያው የራሱ እንትን ነበር፣ አዎ፣ አቋም አለው።
የራሱ ውሳኔ።
አሁን ሲመለስም የራሱ አቋም አለው። እኔ ሲወጣም እንደገና እንዲመለስም ምንም ያደረግኩት ነገር የለም። በራሱ ነው ሁሉንም ነገር እንትን ያደረገው።
አንዳንድ ዘፈኖቹ በተለይ ደቡብ አካባቢ እንደዚህ ዘፈኖች የደቡብ ከመብዛታቸው በፊት እኮ ቶክቻው አንተን አይደል የመጀመርከው?
እውነት ነው፣ እውነት ነው።
ቶክቻው እውነት ውሸት በያምቡሌ 500 ካሬ ሜትር አግኝተሃል?
300 ካሬ ሜትር ወላይታ
200 ማን ጨምሮ ነገር
200ን ጨምሮ ነው እነሱ።
ሁልጊዜ ያው እጨምራለሁ እኮ እኔ ለዛ።
እውነት ነው፣ እውነት ነው።
300 ካሬ ሜትር የት?
ወላይታ።
ሆ ምን አረከው?
አይ አስረክቤያለሁ፣ ተረካክቤያለሁ።
አለ ሰራህበት?
አይ ተሽጧል። እኔ ትንሽ ያው
ኦ ይሄ እኮ የሚያሳየው በነገራችን ላይ የወላይታ ወይ እንደዚህ የደቡብ ስራዎች ከመግነናቸው በፊት በቃ የከፈቱት መንገዱን እነ ቶክቻው ናቸው። ካስታወሳችሁ ያምቡሌ ብቻ አይደለም አይደለ?
እውነት ነው። ጨምበላላ አለ፣ አሉ ብዙ እነ ሰሌሌቴ አሉ፣ እነ ከታሜ ጋር የሰራ ነው አለ።
ጨምበላላ አለ፣ ሰሌሌቴ። እኔ አስታውሳለሁ ሐዋሳ ላይ ብዙ አርቲስቶች በነበሩበት አንድ ዝግጅት ላይ ለሁሉም የራሳቸው አድናቂ እየወጣ ጨፍሯል። ላንተ ግን ከጥግ እስከ ጥግ ያሁሉ ሰው ተነስቶ በጣም በቃ
እውነት ነው። በዚህም እኮ እንደዛ ነው። አዲስ አበባ አዲስ አበባም ወደ ውጭም ስሄድ እንደዛ ነው። አዎ ትውልዱ መልካም እንትን ነበረው፣ አሪፍ positive የሆነ ነገር ነበረው ለእኔ።
አሁን music video ሰራህለት እዛ ውስጥስ አሁን እኮ የሙዚቃ ኢንዱስትሪው ዘፈን ብቻ አይፈልግም።
እውነት ነው።
በሙዚቃ ቪዲዮ መቼ እንዴት ትመጣለህ? እየታሰበ ነገር አለ?
15 ቀን በዛ ከተባለ ቻምቡሎ ቻምቡሎ ይወጣል።
ይወጣል። ቻምቡሎ ይሄ አዲሱ ዘፈን Wow። ስለዚህ አሁን ሙሉ አልበም ሲወጣ ወደ ሙዚቃ ኢንዱስትሪ ተመልሰሃልና በዚህ አጋጣሚ ብዙ ጊዜ በ featuring ስለሆነ የምትታወቀው ለድምፃውያኖችስ እየጋበዙ ዘፈናቸውን አሪፍ ወይም ደግሞ በ featuring አብረህ የምትሰራላቸው አካላት ካሉ የምትላቸው ነገር ካለ?
አሁን ያንን ጊዜ መድገም ለእኔ ይከብደኛል።
እሺ።
አሁን ትንሽ የራሴን color ይዤ ደግሞ ብገባ አሁን መውጣት እፈልጋለሁ፣ ዓለም ላይ መውጣት እፈልጋለሁ።
አሉ። ዓለም ላይ ማውጣት የሚችሉ ስራዎች አሉ። ወደ አፍሪካ፣ ወደ አውሮፓ፣ ሙሉ ዓለም ላይ እንጂ አሁን እዚህ በዚህም አይበቃም።
8 ዓመት ቆይቼማ ያንኑ ማንነት አልደግምም ነው።
አልደግምም።
Wow። በነገራችን ላይ ቶክቻውን ለማየት ያብቃን MTV ላይ አይደል እንዴ?
እውነት ነው።
ኮራ ላይ።
በደንብ ይቻላል።
ይቻላል። ተመኙለት እስኪ ይቻላል። ይቻላል። ከ8 ዓመት በኋላ ለመጀመሪያ ጊዜ በሰይፉ በኢቢኤስ መድረክ ላይ እናንተንና ተመልካቾችን አክብሮ ስለመጣ ቶክቻውን አመስግኑልኝ እንደገና። ቶክቻው የምትለው የምታመሰግነው አካል ካለ ማመስገን ትችላለህ።
Okay። እሺ፣ normally በሁሉ መንገድ He's creator of the universe እግዚአብሔርን አመሰግነዋለሁ።
ክብር ለእግዚአብሔር።
አዎ፣ ለምን የሆነው ሁሉ በሱ ስለሆነ የሚሆነውም ደግሞ ለሱ ስለሆነ በጣም እግዚአብሔርን አመሰግናለሁ። ከዛ ቀጥሎ ደግሞ ባለቤቴ ለእኔ ሁሉ ነገር ነች። ማለትም ሴፍዬ ታውቃለህ፣ በምቹ ጊዜ ብዙ ወዳጅ ይኖራል። ያ ምቾት ግን ሲነሳ ከአካባቢ ወዳጅና ጠላት ይለያልና በአደገኛ season ውስጥ ነው ከኔ ጋር ያለፈችው።
በመከራ ተፈትናለች።
አዎ፣ ለዛ አርበኛ ነች እሷ።
ለአርበኛዋ እኔ አሁን መተዳደሪያ ሙዚቃ ነበረ። 8 ዓመት ሙሉ ሙዚቃ የማትሰራ ከሆነ እኮ ገቢ አይኖርህም። ያን ሁሉ የፈተና ወቅት
አብራኝ ነው ያለፈችው። አዎ፣ ታታሪ ነች፣ ትጉ ነች እና በጣም አድርጌ እሷን አመሰግናለሁ። በዛኛው ዓለም ደግሞ በነበርኩበት ጊዜ ትልቅ ደረጃ እንድደርስ የሆነ ትልቅ ሆኜ ማየት የሚፈልግ አንድ አገልጋይ አለ፣ ዳዊት መኮንን ይባላል። በቃ በእያንዳንዱ ጊዜ አገልጋይ ነው። በእያንዳንዱ በህይወቱ መንገድ ላይ ርዕሱ አድርጎ እኔን ይዞ ይጸልያል በእግዚአብሔር ፊት። እኔ እንዳድግ ብዙ ነገር ይመኛል እና በጣም አሪፍ ልጅ ነው። በጣም እሱንም ከልቤ አመሰግናለሁ። በቴሌቪዥን እያየኝ እንደሆነም አስባለሁ። አዎ፣ እና thank you ዴቭ፣ thank you። ከዛ በተረፈ ድንገት ተስፋዬን አወቅከው? ተስፋዬ አኪዶ።
አኪጆ።
አኪዶ አወቅከው? ጥቁሩ አሁን አሜሪካ ያለው እሱ ነው የጻፈው። ኮይርኛ part አለ ቻምቡሎ ላይ፣ እሱ ነው የጻፈው። እሱንም በጣም ነው የማመሰግነው። ቻምቡሎ ተሰርቶ አሪፍ ሆኖ እንዲወጣ በብዙ መንገድ ሲያግዘኝ የነበረ ልጅ ነው። በጣም አመሰግናለሁ እሱን።
እንደው ለስንብት እንደው ለወጣቶች በዚህ አጋጣሚ በሱሱ ዓለም ያላረከው ነገር የለምና እኔም ብዙ አድርጌያለሁ።
እውነት ነው።
ብዙ እኮ ጭሳጭስ ነበረብን አይደል?
አዎ እንዴ ህዳር ሚካኤል አይደል? ህዳር ሚካኤል
ጭስ ነበር፣ እንታጠን ነበር
በደንብ ከብዙ አይነት ጭስ። አዎ፣ መጠጡ፣ ጭሱ፣
ጫቱ፣
መርዝ መጠጣት ሲቀረን አይደል?
ያቆም ያላረግነው የለም ከበረኪና ውጭ ነው የምትለው አንተ ያልጠጣ ነው።
እውነት ነው። Order የሌለው ህይወት ነው እሱ። በጣም ያበላሻሉ።
ስለዚህ አሁን ነፃ መሆን ከሱስ እንደዚህ መውጣት ይቻላል።
ይቻላል።
ወጣቶችን ማስተማር ይቻላል ሱስ
በደንብ። ከሱስ ነፃ መሆን ደግሞ confidential ያደርጋል፣ energetic ያደርጋል፣ ማንነትህን ታገኛለህ።
Confidence
ብዙ energy ያለው ወጣቱ ትውልድ ገና ወጣት ነው፣ ብዙ ኃይል አለው። ያንን ኃይል መግለጽ የሚችልበት ግን መንገዱን ይዘጋበታል ሱስ። አንደኛ ያለ እውቀት አዋቂ ያደርጋል።
ሱሱ ያለ
እንዴ በቃ masters PhD ባትጭነው ነገር የለም እኮ። ቁጭ ብለህ በአንድ ጊዜ እኮ የብዙ እውቀት ባለቤት ነው የምትሆነው በአንድ ቀን ውስጥ።
ልክ ሱሱ ሲጠፋ ደግሞ ዘጭ ነው።
ይህ በአንድ ጊዜ ሸለቆ ውስጥ ትወርዳለህ፣ ምድረ በዳ ላይ።
ስለዚህ ሱስ በእኔ ይብቃ ነው።
እውነት ነው። ሱስ በእኔ ይብቃ። ቢኒ ባናን ደግሞ በጣም ነው የማመሰግነው። አንበሳ አቀናባሪ ካየ ከምባሌ ማን ነው ቻምብሎን እሱ ነው የሰራው።
ስለዚህ በጣም ጥሩ በሆኑ ስራዎቹ ወደ ሙዚቃዊ ኢንዱስትሪ ተመልሷል። ለቶክቻው የሚደረገው አቀባበል ግን በጣም ሳስቶብኛል። ሀበሻ ባንድ ጋር ቶክቻው መልካም እድል ቶክቻው።
እሺ፣ Thanks.
እግዚአብሔር ያክብርልኝ። እናመሰግናለን።
አዎ።